የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞች እናቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉና ይህን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እንግዲህ ይህ ሳምንታዊ የትምህርተ ክርስቶስ ክፍለ ጊዜያችን ነው። ባለፈው ሳምንት በነበረን ትምህርት የተመለከትነው ስለ ሰው በጎነት ወይም ስለ በጎ ተግባር፣ ስለ መልካምነት፣ መልካምን ስለ ማድረግ ተመልክተናል። ይህም እንግዲህ ተያይዞ የሚመጣው ሕይወት በክርስቶስ ወይም በክርስቶስ ያለን ሕይወት ምን መምሰል አለበት ከሚለው ጋር ተያይዞ የሚመጣ ነው እና በዚያ ስር ደግሞ መሰረታዊ በጎነት ብለን የምንጥላቸውና የሰው ልጅ መሰረታዊ በጎነቶች ብለን የምንላቸው ከትምህርተ ክርስቶስ አንጻር አስተዋይነት፣ ፍትህ፣ ጽናትና ራስን ስለመግዛትም ተመልክተናል። በጎነት በሰው ጥረትና ወይም ደግሞ በትምህርት በሕይወት ልምድ ሊፈጸም የሚችል ቢሆንም በእግዚአብሔር ጸጋ ካልታገዘ ወደ ከፍተኛው ደረጃ ሊደርስ እንደማይችልም ተመልክተናል። ስለዚህ እኛ መልካም ልናደርግ እንችላለን፣ ግን የእኛ መልካም አድራጊነት በእግዚአብሔር ጸጋ እንዲታገዝ እና ወደ በለጠ ደረጃ ወደ መንፈሳዊነት ደረጃ እንዲያልፍ ያስፈልጋል። ይህም እንግዲህ እንደው ተራ ሰብአዊ ደግነት ብቻ ሳይሆን ክርስቲያናዊ የሆነ ክርስቶስን በሕይወት የሚመሰክር ደግነት እንዲሆን በጸጋው መደገፍ ይኖርብናል። እንዲሁም ደግሞ ነገረ መለኮታዊ በጎነት ብለን ስለምንጠራቸውም ተመልክተናል። እነሱም እምነት፣ ተስፋ፣ ፍቅር ተብለው ይጠራሉ። እንግዲህ እነዚህ በቀጥታም ሆነ በተዘዋዋሪ ከመለኮታዊው አባታችን ጋር ግንኙነት የሚፈጥር ወይም ደግሞ ወደዚያ የሚያመሩንና ወደዚያ እንድንመለከት የሚያደርጉን በመሆናቸው ነገረ መለኮታዊ በጎነት ብለን እንጠራቸዋለን። ክርስቲያናዊ ግብረ ገባዊነትና በጎነት በመንፈስ ቅዱስ ስጦታዎች መዳበር እንዳለበትም አይተናል። እንግዲህ ከላይ እንደተጠቀሰው ክርስቲያናዊ ስነ ምግባር፣ በጎነት፣ ግብረ ገባዊነት ከሰብአዊ ሀሳብ ባለፈ በመንፈስ ቅዱስ ኃይል እየዳበሩ መሆን እንዳለባቸውን ተመልክተናል። እነዚህ ሁሉ እንግዲህ ሕይወታችን በክርስቶስ የተመሰረተ ወይም ሕይወታችን ክርስቶሳዊ እንዲሆን የሚረዱን ናቸው። እንግዲህ እነዚህ ሁሉ ጊዜ የሚሳኩ አይደሉም። ስለዚህም በሰብአዊ ድክመት ከዛ ውጭ የምንሆንበት አጋጣሚ ብዙ ነው። ስለዚህም የዛሬው ትምህርታችን ደግሞ ቀጥሎ የሚመለከተው ስለ ኃጢአት ነው እና እንዲሁም ደግሞ ስለ ምሕረት። እነዚያ በጎነቶች፣ ደግነቶች ማድረግ ሲያቅተን ኃጢአት ስንሰራ በእግዚአብሔር ምሕረት መመለስ እንዳለብንም ወይም ራሳችንን መመልከት መፈተሽ እንዳለብን የሚያስታውሰን ክፍል ነው። እንግዲህ በሶስተኛው ትምህርተ ክርስቶስ ክፍል እንዲሁም ደግሞ በአንቀጽ 8 በቁጥር 1846 ጀምሮ ያለው ስለ ኃጢአት እና ስለ ኃጢአት ይቅርታ ይናገረናል። እንግዲህ ወንጌል ማለት እግዚአብሔር በክርስቶስ አማካኝነት ለኃጢአተኞች የሚያደርገውን የምሕረት መገለጥ ነው እንላለን። እንግዲህ ወንጌል ማለት በሌላ ቃል አንዳንድ በእንግሊዝኛ good news ወይም የምስራች ቃል ብለን እንለዋለን። ምንድነው ይዘቱ? ምን ይዞልን ነው የመጣው? ወንጌል ማለት እግዚአብሔር በልጁ በኢየሱስ ክርስቶስ ስለ ኃጢአታችን ብሎ ሊያድነን መምጣቱን መልአኩ ለዮሴፍ እንደገለጸለት እርሱን ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ስለዚህ ጌታችን የኢየሱስ ክርስቶስ መምጣት ወንጌል ነው፣ መልካም ዜና ነው፣ የደህንነት መልእክት ነው ስንል ለኃጢአታችን ይቅርታ ሊያስገኝልን የመጣ መሆኑ ነው። እንደዚሁም ይህ ጌታችን ኢየሱስ ክርስቶስ ራሱ ይህ ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ደሜ ነው በማለት በመጨረሻው እራት ይናገራል። ማቴዎስ ወንጌል ምዕራፍ 26 ቁጥር 28። እንግዲህም በመስዋዕተ ቅዳሴ የምንደግመው ቃል የመዳን ምስጢርን ያመለክታል። ስለዚህ የጌታችን ኢየሱስ ክርስቶስ መልእክት ወይም የወንጌል ቃል ወይም ወንጌል ማለት የደህንነታችን፣ ከኃጢአት መንጻታችን፣ ለኃጢአት ስርየት የተሰጠን እድል መሆኑን ስለሚያስታውሰን ይሄ መልካም ዜና ነው። ከላይ በተመለከትነው መልክ በጎነት፣ መልካምነት፣ ደግነት፣ ግብረ ገባዊነት መኖር አቅቶን በወደቅን ጊዜ ወይም ከእግዚአብሔር ርቀን በነበርን ጊዜ ሊያድነን መምጣቱ ነው። ስለዚህ ወንጌል ራሱ ታሳቢ የሚደረገው ከኃጢአት ስርየት ከምሕረት ጋር ነው። ስለዚህ ወንጌል መልካም ዜና የሚሆነው ወይም የምስራች የሚሆነው ከኃጢአታችን ሊፈውሰን ሊያነጻን የመጣ መሆኑ ነው። ስለዚህ ይህ ትልቅ መልእክት ነውና ወንጌል እንለዋለን። ቅዱስ አጎስጢኖስ እግዚአብሔር እኛን የፈጠረን ያለኛ ነው፣ ያለኛ ግን ሊያድነን አይችልም ይላል። ወይም ያለኛ ሊያድነን አልፈቀደም፣ የኛ ተሳትፎ ይጠይቃል። ስለዚህ ሲፈጥረን ማንንም አልጠየቀም፣ ግን ሊያድነን ግን የኛ ፈቃደኝነት ያስፈልገዋል፣ የኛ ተባባሪነት ያስፈልገዋል። ባጭሩ ኃጢአተኛ ሆነን ሳለ ስለ ኃጢአታችን ይቅርታ ልንጠይቅ ይገባል። የእግዚአብሔርን ምሕረት መቀበል ከፈለግን ጥፋተኞች መሆናችንን ማመን ይገባናል። አዎ፣ ጌታችን ኢየሱስ ክርስቶስ በመስቀሉ ኃጢአታችንን ሊደመስስ መጥቷል። ነገር ግን እኛም ኃጢአተኞች መሆናችንን አውቀን ምሕረት መጠየቅ ይኖርብናል። ይህ የኛ ተሳትፎ ማለት ነው። ኃጢአት የለብንም ብንል ራሳችንን እናታልላለን፣ እውነትም በእኛ ውስጥ የለም። ኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያድነን የታመነና ጻድቅ ነው። ስለዚህ ሰው በመሆናችን ኃጢአተኞች መሆናችን ልንገነዘብ ያስፈልጋል። ደካሞች በመሆናችን ፍጹሞች እንዳልሆንን መረዳት አለብን። ያንን ስንረዳ ደግሞ የእግዚአብሔር ምሕረት እንጠይቃለን። ነገር ግን ኃጢአት የለብንም ብለን ራሳችንን ብናታልል ግን በኃጢአት ጸንተን እንኖራለን፣ ምሕረትም አናገኝም። ይህ ነው እንግዲህ የእኛ ተሳትፎና የእኛ ትብብር የሚጠይቀው ለደህንነታችን። ቅዱስ ጳውሎስም እንደዚሁ ኃጢአት በበዛበት የእግዚአብሔር ጸጋ ይልቅ በበለጠ በዛ በማለት ይገልጻል። ስለዚህ በኃጢአታችን ምክንያት እግዚአብሔር ይበልጥ ይቅር ለማለት የእሱ ጽድቅ ይበዛል። እንግዲህ የደህንነት ታሪክም ስንመለከት በኃጢአታችን ምክንያት ነው እግዚአብሔር አንድ ልጁን ወደኛ የላከልን፣ የእግዚአብሔር ሰው ሆኖ በመካከላችን የተገለጸው። ስለዚህ ከኃጢአቱ በላይ የተሰጠው ጸጋ የበለጠ ነው። ስለዚህ ኃጢአት በበዛበት የእግዚአብሔር ጽድቅ የበለጠ ይበዛል። ነገር ግን በጌታችን ኢየሱስ ክርስቶስ አማካኝነት ለሚገኘው ዘላለማዊ ሕይወት ጽድቅ የተገባ እንድንሆን ጸጋ ልባችንን ከክፉ ተግባር እንዲመልስ በማድረግ ስራውን በሚገባ እንዲያከናውንና የኃጢአታችንን ክፋት እንዲገልጽልን ያስፈልጋል። ያለ እግዚአብሔር እርዳታ፣ ያለ እግዚአብሔር ጸጋ እኛም ኃጢአተኞች መሆናችንን መረዳት አንችልም። እግዚአብሔር ካልረዳን በስተቀር ማረኝ ለማለት ወደ እርሱ ለመንበርከክም አንችልም። ስለዚህ የእግዚአብሔር ጸጋ ልባችን ከክፉ ነገር እንዲመለስ በማድረግ ያበራልናል፣ ይመራናል፣ ይረዳናል። ሐኪም ቁስልን ከማከሙ በፊት ምርመራን እንደሚያደርግ ሁሉ እግዚአብሔር ደግሞ በቃሉና በመንፈሱ ሕያው ብርሃንን በኃጢአት ላይ ያጠላል። ስለዚህ ወደ ጽድቅ እንድንመለስ፣ የእሱ ጸጋ እንድንቀበል፣ እንድንዘጋጅ፣ ኃጢአቶቻችንን እንድናውቅ ይመራናል። እንግዲህ በቤተ ክርስቲያን ስርዓት ሁል ጊዜ አንድ ምስጢር የሚቀበል ሁል ጊዜ ለምስጢራት በንስሐ እንዘጋጃለን። አንድ ትልቅ ተግባር ለማከናወን፣ ለመቁረብ ለምሳሌ ምስጢረ ተክሊል ለማድረግ ወይም ምስጢረ ክህነት ለመቀበል፣ እነዚህ ትልልቅ ምስጢራት ለመውሰድ በንስሐ እንዘጋጃለን። ይህም የእግዚአብሔር ጸጋ ለመሞላት መጀመሪያ ኃጢአቶቻችን መታጠብና መወገድ አለባቸው። ስለዚህ ኃጢአተኞች ነን፣ ነገር ግን የእግዚአብሔር ምሕረት መኖሩን መረዳት ያስፈልገናል። ኃጢአት ማለት ምን ማለት ነው የሚለውን ደግሞ ያነሳል ይህ ትምህርተ ክርስቶስ። ኃጢአት ማለት በአእምሮ፣ በእውነትና በትክክለኛ ሕሊና ላይ የሚደረግ አመጽ ነው ይለዋል። ወይም ከዚያ ተቃራኒ መሄድ ነው ይለዋል። ኃጢአት ማለት አእምሯችንን ከሚነግረን መንገድ መቃረን፣ ከእውነት መቃረን፣ ከትክክለኛ ሕሊናም ተቃራኒ የሆነ መንገድ መሄድ ማለት ነው። በሌላ መልኩም ኃጢአት ማለት ዓላማን መሳት ማለት ነው። የተፈጠርንበት ዓላማ መሳት ነው። የተፈጠርንበት ዓላማ እግዚአብሔርን ማወቅ፣ እግዚአብሔርን መውደድ፣ ትእዛዙን መፈጸም ሆኖ ሳለ ከዚያ ውጪ ሆኖ መገኘት ማለት ነው። ኃጢአት የሚፈጸመው ከአንዳንድ ጥቅሞች ጋር የተሳሳተ ቁርኝነት ከመፍጠር የተነሳ ለእግዚአብሔርና ለባልንጀራ እውነተኛ ፍቅርን ለመስጠት ያለመቻል ነው። ሌላው ደግሞ ኃጢአት ማለት ለእግዚአብሔር ፍቅር መስጠት አለመቻል፣ ለባልንጀሮቻችን ወይም ለወንድሞቻችን እህቶቻችን ፍቅር መስጠት አለመቻል። ይህም እንግዲህ የእግዚአብሔር ቦታ በሌላ ነገር ሲተካ ወይም ደግሞ የሰውን ፍቅር በሌላ ጥቅም ስንተካ ማለት ነው። ኃጢአት ማለት በሌላ ቃል ደግሞ የፍቅር ጉድለት ማለት ነው ልንለው እንችላለን። ፍቅር ለእግዚአብሔር፣ ፍቅር ለሰው ልጆች። ከዚያ ባሻገር ምድራዊና አላፊ ጥቅም ላይ ስናተኩር በእርግጥ ያ ኃጢአት ይሆናል ማለት ነው። ኃጢአት የሰውን ባህሪ ያቆስላል፣ ሰብአዊ አንድነትንም ይጎዳል።
ስለዚህ በአጠቃላይ ዘላለማዊ ሕግን የሚቃረን ቃል፣ ስራ ወይም ምኞት ኃጢአት በሚል ስያሜ ይጠራሉ። ስለዚህ ዘላለማዊ ሕግን የሚቃረን፣ የእግዚአብሔርን ሕግ የሚቃረን ተግባር፣ ንግግር፣ ምኞት፣ ሐሳብ ሁሉ ኃጢአት ብለን እንጠራዋለን። ታዲያ ይህ ኃጢአት የሰውን ባህሪ ያቆስለዋል ማለት የሰውን ትክክለኛ ባህሪው ይጓደላል። ሰው የተፈጠረበትን ዓላማ እንዳይፈጽም ያደርገዋል። ከተፈጠርንበት ዓላማ ውጪ እንድንሆን ያደርገናል ማለት ነው። ስለዚህ ኃጢአት ማለት ከትክክለኛው ነገር ተቃራኒ መቆም፣ ከእግዚአብሔር ተቃራኒ መቆም፣ ከፍቅር ተቃራኒ መቆም፣ ከሰዎችም እንዲሁ ተቃራኒ ሆኖ መቆም፣ ከሁሉም በላይ ግን የእግዚአብሔርን ዘላለማዊ ሕግ ተቃርኖ መገኘት እንደማለት ነው። ኃጢአት በእግዚአብሔር ላይ የሚፈጸም በደል ነው። በሌላ አነጋገር ኃጢአት በእግዚአብሔር ላይ የሚፈጸም በደል ነው። እንግዲህ በመጀመሪያው ትምህርተ ክርስቶስ በአንቀጸ ሃይማኖታችን የመጀመሪያው ክፍል ላይ እኛ አምላካችን እግዚአብሔር ብቻ እንደሆነ እሱን ብቻ ማምለክ እንዳለብን፣ ለእሱ ብቻ መገዛት እንዳለብን ተመልክተናል። ታዲያ ከዚያ አንጻር ኃጢአት ስንል ለእግዚአብሔር ተገቢውን ቦታ አለመስጠት፣ በእግዚአብሔር ላይ የሚፈጸም በደል ነው። ዳዊት በመዝሙሩ አንተን ብቻ በደልሁ በፊትህም ክፋትን አደረግሁ በማለት ይገልጸዋል። ኃጢአት በእግዚአብሔር ፍቅር ላይ ተነስቶ ልባችንን ከዚሁ ፍቅር ያርቃል። ስለዚህ ከልብ ነው የሚመጣው፣ ልባችንን ከእግዚአብሔር ፍቅር እንዲርቅ ያደርገዋል። ስለዚህ ኃጢአት ከእግዚአብሔር ፍቅር ያርቀናል። እርሱ ልክ እንደ አዳም እንደ መጀመሪያው ኃጢአት አለመታዘዝ ነው። አዳምና ሔዋን የሰሩት ኃጢአት ያለመታዘዝ ኃጢአት ነው። እግዚአብሔር ሁሉንም ነገር ሰጣቸው፣ ይህንን አድርጉ ያን አታድርጉ አላቸው። ነገር ግን ባለመታዘዛቸው የመጀመሪያውን ኃጢአት ሰሩ። እንደዚሁ ዛሬም በሕይወታችን ለእግዚአብሔር አለመታዘዝ ነው ኃጢአት ማለት። ኃጢአት እንደ እግዚአብሔር መልካሙንና ክፉውን ለማወቅና ለመወሰን ከመከጀል በአምላክ ላይ የሚደረግ አመፃ ነው። እንግዲህ አዳምና ሔዋን፣ በተለይ ሔዋን ሰይጣን ሊያሳስታት የቻለው አይ ይህንን ፍሬ በበላችሁ ጊዜ ከእርሱ ከአምላካችሁ እኩል ትሆናላችሁ፣ ክፉና ደግ መለየት ትችላላችሁ የሚለው ምክር ነው ይበልጥ ያማለላት። ስለዚህም ከእግዚአብሔር ጋር እኩል ለመሆን ፈለገች፣ ተመኘች። ስለዚህ ሊያደርጋት የሚችለውን ተግባር አደረገች። ዛሬም ሰው ኃጢአት ነው ብለን የምንለው ከእግዚአብሔር እኩል ለመሆን፣ የእግዚአብሔርን ቦታ ለመውሰድ፣ እሱ ሁሉ አዋቂ ሁሉ ፈላጭ ቆራጭ ለመሆን ሲፈልግ፣ የእግዚአብሔርን እኩልነት ሲሻ ያ ኃጢአት ብለን እንጠራዋለን። በእግዚአብሔር ላይ ማመፁን ሲገልጽ ያ ኃጢአት ብለን እንጠራዋለን። በመሆኑም ኃጢአት እግዚአብሔርን እስከ መናቅ የሚደርስ ራስ ወዳድነት ነው ማለት ይቻላል። እግዚአብሔርን እስከ መናቅ የሚያደርስ ራስ ወዳድነት። ይህ እንግዲህ በዘመናችን ሰው ራሱ አምላክ የሆነበት፣ ትኩረቱ ራሱ ላይ ያደረገበት ዘመን መሆኑን ስንመለከት የዘመናችን ኃጢአት ከዚያ አንጻር በጣም ግልጽ ሊሆንልን ይችላል። እግዚአብሔር እንደሞተ እንደሌለ በመቁጠር ሁሉም እኛ ማድረግ እንችላለን ወደሚል፣ ስለዚህ እግዚአብሔርን መናቅ፣ የእግዚአብሔርን መኖር ችላ ማለት፣ ራስን በእግዚአብሔር ቦታ ማኖር። በዚህ አይነቱ መታበይ ኃጢአት ድህነታችንን ካስገኘልንን የኢየሱስ ታዛዥነት ተቃራኒ የቆመ ተግባር ማለት ነው። ጌታችን ኢየሱስ ክርስቶስ እኛን ለማዳን ለአባቱ እስከ ሕይወት እስከሚሰጥ ድረስ ታዘዘ። ለሞት ራሱን አሳልፎ እስከሚሰጥ ድረስ ለአባቱ ታዘዘ። ስለዚህ እኛ በኃጢአት ስንወድቅ ማለት ከጌታችን ከኢየሱስ ክርስቶስ ለአባቱ መታዘዝ በተቃራኒ መቆማችንን እንገልጻለን ይላል። ኢየሱስ ክርስቶስ እስከ መጨረሻ ታዘዘ፣ ለደህንነታችንም መድኃኒት ነፃነት ሆነልን። የኛ አለመታዘዝ ደግሞ ከዚያ ከተሰጠን ጸጋ፣ ከዚያ ከተሰጠን የደህንነት መንገድ ያስወጣናል ማለት ነው። ከዓላማችን ውጭ ያደርገናል። ኃጢአት እጅግ ግልጽ በሆነ መንገድ አመፃውንና የክፋቱን ብዛት ያሳየው የክርስቶስ ምሕረት ልክ ሊያጠፋው በተቃረበበት በሕማማቱ ወቅት ነበር ማለት ይቻላል። በጌታችን በኢየሱስ ክርስቶስ ሕማማት ወቅት ጌታችን ኢየሱስ ክርስቶስ በሕማማት ሳምንት እስከ ዓርብ ስቅለት የደረሰበት በሰው ዘንድ ሰዎች በሱ ላይ ያደረጉትን ስንመለከት የሰው አመፀኝነት፣ የሰው እምቢተኝነት፣ የእግዚአብሔር መንገድ ተቃራኒነቱ በጣም ጎልቶ የታየበት ነው ማለት ይቻላል። በዚህ ጊዜ ኢየሱስ በሰዎች እምነተ ቢስነት እስከ ግድያ በሚያደርስ ጥላቻ፣ በሕዝብ መሪዎች ዘንድ በመናቅና በመዋረድ፣ በጲላጦስ ፈሪነትና በወታደሮቹ ጭካኔ፣ ይልቁንም ደግሞ በይሁዳ እንዲሁም በጴጥሮስ ክህደት፣ በደቀ መዛሙርቱም ሽሽት ምክንያት ሐዘኑ እየመረረ ነበር። እንግዲህ እነዚህ ሁሉ ሰዎች የፈጸሙት ክህደት፣ ጭካኔ፣ ንቀት እንመለከታለን። ነገር ግን በሌላ በኩል እግዚአብሔር አንድያ ልጁን ልኮ የእኛን ኃጢአት ለመደምሰስ ይበልጥ የተቃረበበት ጊዜ እንደነበረ ነው። ይሁንና በዚያ በጨለማ ሰዓትም በዚያ ዓለም የገዢ ሰዓት የክርስቶስ መስዋዕት በምስጢራት የኃጢአታችንን ይቅርታ ያለማቋረጥ የሚፈልቅበት ምንጭ ሆኖ ተገኘልን። በዚያ ሁሉ ሰው ክፋት፣ በዚያ ሁሉ ሰው ጥላቻ፣ በዚያ ሁሉ ሰው የአምላክ ንቀት፣ ነገር ግን በክርስቶስ መስቀል የማያቋርጥ የይቅርታና የምሕረት ምንጭ ፈለቀልን። ስለዚህ ነው ኃጢአታችን የሚደመስስልን የክርስቶስ መስቀል፣ የመስቀል መስዋዕት ለእኛ ልክ እንደ ምስራች ቃል ነው። ልክ እንደ ወንጌል ነው። የደህንነት መንገድ ነው። የኃጢአት አይነቶችም ብዙዎች ናቸው ይላል የእኛ ትምህርተ ክርስቶስ ሲያስረዳን። የኃጢአት አይነቶች ብዙዎች ናቸው። የኃጢአት አይነቶች ብዛት እጅግ በጣም በርካታ ነው። ቅዱስ መጽሐፍ በርከት ያሉ ኃጢአቶችን ዘርዝሮ ያቀርባል። ለገላትያ ሰዎች የተጻፈው መልእክት የሥጋን ሥራዎች ከመንፈስ ቅዱስ ፍሬዎች ጋር እያነጻጸረ ስለ ኃጢአት ይናገራል። የሥጋ ሥራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ እምነትን መካድ፣ ምቀኝነት፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜም እንዳልሁት እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። እንግዲህ በዚህ መልእክቱ ሐዋርያው ጳውሎስ የኃጢአት አይነቶች ይዘረዝርልናል። በርከት ያሉ ኃጢአቶች፣ እነዚህ እንግዲህ የስጋ ስራዎች የሚገልጻቸው በስጋዊ ፍላጎታችን በስጋዊ ማንነታችን የሚመጡ ናቸው። ኃጢአቶች ማንኛውንም ሰብአዊ ድርጊትን በሚለይበት መልክ በዓላማቸው ይለያሉ። ወይም በማነስ አሊያም ከመጠን በማለፍ በሚያፈርሷቸው ምግባራትም ወይም በሚሰጧቸው ትእዛዝ ተለይተውም ይታወቃሉ። ኃጢአቶች አምላክንና ባልንጀራን ወይም የገዛ ራስን የሚመለከቱ በመሆናቸው ከዚህ አንጻር በተለያየ ክፍል ሊመደቡም ይችላሉ። እንዲሁም የመንፈስና የሥጋ ኃጢአቶች በመባል በሁለትም ሊመደቡ ይችላሉ። ወይም ደግሞ የሕሊና ወይም የሐሳብ፣ የቃል፣ የማድረግ፣ የግድፈት ኃጢአቶችም ይባላሉ። የኃጢአት ስር ያለው በሰው ልብ ውስጥ በነፃ ፈቃዱ ላይ ነው። እንግዲህ ባለፈው ትምህርት ተመልክተናል ስለ ነፃነት። ሰዎች በነፃነታቸው ተመርተው በነፃነታቸው ተገፋፍተው የሚያደርጉት ነገር ወደ ኃጢአት ሊያዘነብል እንደሚችል፣ ስለዚህ የኃጢአት ልብም ሰው በነፃነቱ በስጋዊ ፈቃዱ ከታቀደለት ዓላማ ውጪ በሚሆንበት ጊዜ በሚያደርገው ተግባር የሚመጡ ናቸው። እንግዲህ ነፃነት ትክክለኛው ትርጉሙ የእግዚአብሔርን ፈቃድ መፈጸም፣ እግዚአብሔርን መከተል ሲሆን፣ ነገር ግን ያ ነፃነት እንደ ስጋ ፈቃድ ስንጠቀምበት፣ እንደ ፍላጎታችን እንደ ስሜታችን ስንጓዝ፣ እንደ እንስሳ ስጋዊ ፍላጎታችን ሲዳብር የኃጢአት ምንጭና ምክንያት ይሆናል። ጌታ እንደሚያስተምረውም ክፉ ማሰብ፣ መግደል፣ ማመንዘር፣ ዝሙት፣ መስረቅ፣ በሐሰት መመስከር፣ የሰውን ስም ማጥፋት፣ ይህ ሁሉ ከሰው ልብ ይወጣል ይላል። እነዚህ ሁሉ ክፋቶች ከሰው ልብ ይወጣሉ። ሰውንም የሚያረክሰው ይህንን የመሰለ ነገር ነው እንጂ ባልታጠበ እጅ መብላት ሰውን አያረክሰውም በማለት በተከታዮቹ ተቃውሞ፣ በተለይ የሕዝቡ መሪዎች፣ የሃይማኖት መሪዎች የተባሉት ተቃውሞ በማሰማት የእሱን ስራ በመተቸት ደቀ መዛሙርቱ እጃቸው ሳይታጠቡ በመብላታቸው በወቀሳቸው ጊዜ በወቀሱትም ጊዜ ይህንን ምሳሌ ይነግራቸዋል። ክፋት የሚመጣው ከሰው ልብ ውስጥ ነው። ሰው የሚበላው የሚጠጣው ወይም ከውጭ ወደ ውስጥ የሚገባው ነገር አያረክሰውም በማለት ይመልሳል። ስለዚህ የኃጢአት የክፋት ምንጭ ከውስጥ ከልባችን ነው። ይህም በስጋዊ ፍላጎት ነፃነታችን ለተሳሳተ ዓላማ ስንጠቀምበት ነው። ነገር ግን ኃጢአት የሚያቆስለው የመልካምና የንጹሕ ስራዎች ምንጭ የሆነ ፍቅርን በሚገኝበት በልብ ነው። ስለዚህ ያንንም የሚጎዳ ነው። የኃጢአትም ሁኔታ አይነታቸው ከባድና ቀላል ብለንም ደግሞ እንለያቸዋለን። ብዙዎች ናቸው። ከባድ ኃጢአቶችና ቀላል ኃጢአቶች ብለን ደግሞ በሁለት ጎራም እንከፍላቸዋለን። ኃጢአቶች እንደ ክብደታቸው በሚገባ ይመዘናሉ። በከባድና ቀላል ኃጢአት መካከል ልዩነት እንዳለ አስቀድሞም በቅዱስ መጽሐፍ የተገለጸ በመሆኑ የቤተ ክርስቲያን ትውፊትም አካል ሆኖ ቀጥሏል። ይህ በሰው ተሞክሮም የተረጋገጠ ነው። ከባድ ኃጢአት በእግዚአብሔር ሕግ ላይ ታላቅ አመፃን በማካሄድ በሰው ልብ ውስጥ የሚገኝ ፍቅርን ያጠፋል። እንግዲህ ከባድ ኃጢአት የምንለው እግዚአብሔርን የሚመለከትና የእግዚአብሔርን ሕግ ላይ ተቃርኖ መቆም፣ የእግዚአብሔርን ሕግ መጣስ ነው። ከእርሱ ያነሰ በጎነት ያለውን ነገር እንዲመርጥ በማድረግ ሰውን የመጨረሻ ግብና ብጽዕናው ከሆነው ከእግዚአብሔር ይነጥለዋል። ይህ ትላልቅ ኃጢአቶች ሰውን ከእግዚአብሔር ያርቁታል። ከተፈጠረለት የእግዚአብሔር ክብር ተሳታፊ ከመሆን ትልቅ ክብርና በረከት ወደ ዝቅ ወዳለ ደረጃ እንዲወርድ ያደርገዋል። ሰማያዊውን ነገር ከመመኘት ምድራዊውን ነገር፣ የነፍሱን ፍላጎት ከማሟላት የስጋው ፍላጎት ወደ ማሟላት ይዋርደዋል። በዚህም ሁኔታ መድረሻውን ዝቅ ያደርገዋል። ሰብአዊ ክብርን የሚያሳንስ ማንነት እንዲኖረው ያደርገዋል። ስለዚህም ከባድ ኃጢአት የምንላቸው ከውጤቱም አንጻር ነው። እግዚአብሔርን የሚቃረን፣ ከታሰበልንና ከተፈጠርንለት ዓላማ ውጪ የሚያደርገን እንደማለት ነው። ቀላል ኃጢአት ማለት ፍቅርን የሚበድልና የሚያቆስል ቢሆንም ሊያጠፋው ግን አይችልም። ፈጽሞ ሊያጠፋው ግን አይችልም። የሚያቆሽሽ፣ ያንን የፍቅር ሕይወት የሚጎዳ። ከባድ ኃጢአት በውስጣችን ያለውን ሁነኛ የሕይወት መሰረት የሆነውን ፍቅርን በሚያጠቃበት ጊዜ ምስጢረ ንስሐን ባካተተ ሁኔታ የእግዚአብሔር ምሕረትና የልብ መለወጥን ይጠይቃል። ስለዚህ ከባድ ኃጢአት ላይ የወደቀ ሰው የእግዚአብሔር ምሕረት እንዲጠይቅ ያስፈልጋል። የሕይወት ለውጥም እንዲያደርግ ያስፈልጋል። ምክንያቱም ይህ ኃጢአት መሰረታዊና ሁነኛ የሕይወታችን ማዕከል የሆነውን ፍቅርን ይጎዳል። ስለዚህ ያንን ያጣነውን ፍቅር መልሰን ለማግኘት የእግዚአብሔርን ምሕረት በምስጢረ ንስሐ አማካኝነት እንድንጠይቅ ያስፈልጋል ይላል ትምህርተ ክርስቶስ። ቅዱስ ቶማስ አኳይነስ ትልቁ ቅዱስ ይህንን ሁኔታ እንዲህ ገልጸዋል። ሰውን ወደ መጨረሻ ግቡ እንዲያቀና ከሚያደርገው ፍቅር ጋር በባህሪ የማይጣጣም ነገር ባደረገ ጊዜ ያኔ ከዓላማው በሚመነጭ ኃጢአቱ ፍቅር እግዚአብሔርን በሚቃረነውና የእግዚአብሔርንም ስም በከንቱ መጥራት ወይም ደግሞ በሐሰት መመስከር ወይም የባልንጀራ ፍቅር ተጻራሪ የሆነውን ግድያ ወይም ዝሙት ከባድ ኃጢአት ውስጥ ይወድቃል። ነገር ግን የኃጢአተኛው ፈቃድ በባህሪው እንደ ልፍለፋ ወይም ቅጥ ያጣ ሳቅን የመሳሰሉ ሁከትን ያዘሉ ነገሮች ላይ ቢያተኩርም በእግዚአብሔርና ከባልንጀራ ፍቅር በተጻራሪነት እስካልቆመ ድረስ ኃጢአቱ ቀላል ኃጢአት ነው ይባላል ይላል ቅዱስ አጎስጢኖስ። ስለዚህ ከባድ ኃጢአት ነው የምንለው ከተፈጠርንበት ዓላማ ውጪ የሚያደርገን፣ የእግዚአብሔርን ሕግ እንድንጻረር የሚያደርገን ሲሆን፣ ቀላል ኃጢአት ግን የምንለው ወደ ቸልተኝነት፣ ጸንቶ ያለመቆም፣ ገባ ወጣ የማለት፣ በእርግጥ ሙሉ በሙሉ ከእግዚአብሔር ባንርቅም አጥብቆ ያለመያዝ፣ እንዲሁም ደግሞ ሀኬተኝነት ወይም ስንፍና የመሳሰሉት እንደ ቀላል ኃጢአት ብለን ልንጠራቸው እንችላለን። እንግዲህ ከባድና ቀላል የሚያሰኛቸው ከእግዚአብሔር ፍጹም ሊለዩን የሚችሉ ነገሮች ከባድ ኃጢአቶች ሲሆኑ፣ ከእግዚአብሔር ጋር ያለን ጉዳት የሚጎዱ ሲሆኑ እነዚህ ደግሞ ቀላል ኃጢአቶች፣ ከሰው ጋር ያለን ግንኙነት ሙሉ በሙሉ የሚያቋርጡ ሲሆኑ ከባድ ኃጢአቶች ናቸው። ነገር ግን ከሰው ጋር ያለን ግንኙነት የሚያሻክሩ ሲሆኑ ሙሉ በሙሉ ባያቋርጡት ቀላል ኃጢአቶች ብለን እንጠራቸዋለን። ኢየሱስ በአንድ ሀብታም ወጣት በተጠየቀ ጊዜ የሰጠው መልስ ታላቁን ወይም ከባዱን ጉዳይ የሚዘረዝርና አስርቱ ትእዛዛትን የተመለከተ ሲሆን እሱም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትህን አክብር በሚሉት ቃላት ይገልጸዋል። እንግዲህ የኃጢአቶች ከባድነት አነስ ያለ ወይም ከፍ ያለ ሊሆንም ይችላል። ለምሳሌ ግድያ ከስርቆት ከፍ ይላል። እንግዲህ ከባዶቹ መካከል መግደል ከመስረቅ የበለጠ የከፋ ነው። ከዚህ በላይ በደሉ በማን ላይ እንደተፈጸመ ማመዛዘንም ያስፈልጋል። ለምሳሌ አንድ ሰው በወላጆቹ ላይ የሚፈጽመው አመፅ በሌሎች ሰዎች ላይ ከሚፈጽመው አመፅ ከፍ ያለ ይሆናል። ስለዚህ የአፈጻጸሙ ሁኔታ፣ የተፈጸመበት መንገድ፣ የተፈጸመበት ምክንያት የኃጢአቱን ትልቅነት ሊያጎላው ይችላል። ለምሳሌ አንድ ሰው በመኪና አደጋ ሰው ሊገድል ይችላል። መኪና አደጋ ሆን ብሎ ፈልጎ አልሞ ሳይሆን በደረሰው አደጋ የሚያሽከረክረው መኪና ወይም የያዘው መሳሪያ ሌላውን ሰው ሊገድል ይችላል። ስለዚህ በአጋጣሚ ሳይፈልግ እነዚህ ደረጃዎች እንግዲህ ሰው ሞቷል፣ ግን የሞተው ወይም የተገደለበት ሁኔታ የክፋቱ የወንጀሉ ደረጃ ከፍ ዝቅ እንደሚያደርገው ሁሉ የእኛም ኃጢአት በየደረጃው የኛ ፍጹም ሆን ብለን አስበን አልመን ማድረግ፣ ድንገት መከሰት፣ እነዚህ ሁሉ የኃጢአቱን ከፍተኛነትና ቀላልነት ሊወስነው ይችላል። ለምሳሌ በቤተ ክርስቲያን አስተምህሮ ይበልጥ እንክብካቤ ሊደረግላቸው ለሚገቡ ሰዎች የሚደረግ ክፋት የበለጠ ትልቅ ኃጢአት ይሆናል። ለምሳሌ በሕፃናት ላይ፣ በአካል ጉዳተኞች ላይ ወይም ደግሞ በደካማ ሰው ላይ የምናደርገው ማንኛውም በደል የበደሉን ትልቅነት የበለጠ ያጎላዋል። ለዚህም ነው ለምሳሌ በማህፀን ውስጥ ያለን ጽንስ መግደል እንደ ትልቅ ኃጢአት ነው። ስለዚህ በዘፈቀደ ማንም ካህን እንኳን ፍታት የማይሰጥበት የነበረ ትልቅ ኃጢአት ነው። ይህም የሆነበት ምክንያት ራሱን መከላከል የማይችል ንጹሕ የሆነ ላይ የሚደረግ ማንኛውም ኃጢአት የጉዳቱን ከፍተኛነት ስለሚጨምር የከፋ ኃጢአት የመሆን ሁኔታ ይኖራል ማለት ነው። ስለዚህ የአይነት ብቻም ሳይሆን የሁኔታዎችም መለያየት የኃጢአቱን ከፍተኛነትና ዝቅተኝነት ሊወስነው ይችላል። ስለዚህ ሁል ጊዜ ከተፈጠርንበት ዓላማ ከፈሪሃ እግዚአብሔር የእግዚአብሔርን ሕግና ትእዛዝ ከመጠበቅ ጸንቶ ከመገኘት ከኃጢአት መራቅ እንዳለብን የሚያስታውሰንም ነው። አንድ ኃጢአት ከባድ ኃጢአት የሚሰኘው በሙሉ እውቀትና በፍጹም ፈቃደኝነት የተፈጸመ እንደሆነ ነው። ይህም ማለት ኃጢአትን የሚያደርግ ሰው የሚሰራውን ነገር በባህሪው ክፉ እንደሆነና እንዲሁም የእግዚአብሔር ሕግ ተቃራኒ መሆኑን አስቀድሞ የሚያውቅ ሆኖ ሳለ ሲፈጽመው ነው። አስቀድሞ በግል ምርጫ ላይ የተመሰረተ ስምምነት መኖሩንም ሲያመለክት ነው። የማስመሰል ድንቁርና ወይም ደንዳና ልብ የኃጢአትን በፈቃደኝነት ላይ የተመሰረተ ባህሪ ክብደት አያቃልሉም፣ ይልቁንም ከፍ ያደርጉታል። ማለትም የልብ ደንዳና ማወቅ ያለብን ነገር ማወቅ ሲገባን ባለማወቅ የምንፈጥረው ኃጢአት ወይም የምንሰራው ኃጢአት ኃጢአቱ የበለጠ የከፋ እንዲሆን ያደርገዋል። ሆን ተብሎ ያልተፈጸመ አለማወቅ ለከባድ በደል የሚኖርን ተጠያቂነት ሊያቃልል ወይም እስከናካቴው ሊያሰርዘውም ይችላል። ስለዚህ ሆን ተብሎ ያልተፈጸመ፣ ያልታሰበ፣ ድንገተኛ የሆነ ነገር ግን በእያንዳንዱ ሰው ሕሊና የተቀረጹ የግብረ ገባዊነት ሕጎች እና መርሆዎች ግን ከቶ አያውቅም የሚባል ሰው ሊኖር አይችልም። እንግዲህ በቤተክርስቲያናችን አንድ ሰው ኑዛዜ ማድረግ የሚጀምረው፣ መናዘዝ የሚጀምረው ክፉና ደጉ መለየት ከጀመረበት ጊዜ ነው እንላለን። እንግዲህ ይሄ ክፉ ነው፣ ይሄ ደግ ነው። ይህም እንግዲህ በሕሊናው አመዛዝኖ መወሰን የሚችልበት ደረጃ ሲደርስ፣ በሕሊናው የተቀረጸው እውነት መረዳት እስከቻለ ድረስ ከተጠያቂነት የማያመልጥ መሆኑን ያስታውሰናል። የስሜቶችና የመሻቶች ግፊት እንደ ውጫዊ ተጽዕኖዎች ወይም ሕመም እንደሚፈጥራቸው መታወኮች ሁሉ የበደሉን በፈቃደኝነት ላይ የተመሰረተና ነፃ ባህሪ ክብደት ሊያቀልለት ይችላል። አንዳንድ ጊዜ በውጫዊ ተጽዕኖ የተፈጸመ ሲሆን የኃጢአቱን ተጠያቂነት ያቃልለት ይችላል ማለት ለዚያ ሰው እንደ ኃጢአት ላይቆጠርም ይችላል። በጥላቻ ሆን ብሎ ክፋትን በመምረጥ የሚፈጸም ኃጢአት ክብደቱ እጅግ የከፋ ነው ይላል ትምህርተ ክርስቶስ። ይህም እንግዲህ አንድን ሰው አልሞ አስቦ አዎ ይሁን ብሎ ፈቅዶ በሙሉ እሱነቱ ተስማምቶ የሚያከናውነው ኃጢአት ይህ ከባድ ኃጢአት ነው። ልክ እንደ ፍቅር ከባድ ኃጢአትም የሰብአዊ ነፃነት ውጤት ነው። እንግዲህ ፍቅርም ነፃ ውጤት ነው። ነፃ ፍላጎታችን በእኛ ልብ የሚወሰን ነው።
ኃጢአትም በሰው ልጅ ነፃነት የሚመጣ ነው። ፍቅርን ማጥፋትና የሚቀድስ ጸጋን ማጣት ወይም ከእርሱ መታገድ ኃጢአትን የሚያስከትላቸው ውጤቶች ናቸው። ስለዚህ በኃጢአት በምንወድቅበት ጊዜ ፍቅር ይጎለናል፣ የእግዚአብሔር ጸጋ ይርቀናል፣ ከእግዚአብሔር ደግሞ ይለየናል። ታላቅ ኃጢአት በንስሐና በእግዚአብሔር ምሕረት ይቅርታን ካልተገኘለት በስተቀር ከክርስቶስ መንግሥት መታገድና የገሃነም እሳት የዘላለማዊ ሞትን ያስከትላል። ለዚህም ነው እንግዲህ በቤተ ክርስቲያናችን ከሰባቱ ምስጢራት እንግዲህ በሁለተኛው ትምህርተ ክርስቶስ እንደተመለከትነው ምስጢረ ንስሐ ብንወድቅም ብንሳሳትም በሰይጣንም ተገፋፍተን ይሁን በውጫዊ ኃይል ተገፋፍተን ከእግዚአብሔር መንገድ ብንወጣም የእግዚአብሔር ምሕረት በመሻት ወደ ነበረው ክብራችን እንድንመለስ የተከፈተልን መንገድ ነው። ነገር ግን ታላቅ ኃጢአት ሰርቶ የእግዚአብሔርን ምሕረት ሳይጠይቅ በቸልተኝነት ወይም ደግሞ በልበ ደንዳናነት መቅረት ከእግዚአብሔር መንግሥት ዕጣ ፈንታ ሊያሳጣን ይችላል። ምክንያቱም ነፃነታችን ወደኋላ የማይመለስባቸውን ምርጫዎች ለሁሌም የመምረጥ ኃይል አለውና። ስለዚህ ነፃነት ተሰጥቶናል። በተሰጠን ነፃነት መልካም ነገር እንድንመርጥ እድል ተሰጥቶናል። እንግዲህ ክፋትን ደግነትን በፊታችን አለ። በተሰጠን ነፃነት መልካሙና ደግነትን እንድንመርጥ ግን እድል ተሰጥቶናል። ለዚህም ነው ቅዱስ አጎስጢኖስ እግዚአብሔር እኛን ለማዳን የእኛ ተባባሪነት ያስፈልገዋል የሚለው። አንድን የተፈጸመ ኃጢአት ከባድ አመፃ ነው የሚባል ፍርድ መስጠት የምንችል ቢሆንም በሰዎች የመፍረዱን ጉዳይ ግን ለእግዚአብሔር ጽድቅና ምሕረት መተው ይገባናል። እንግዲህ ከላይ በዘረዘርነው መንገድ ማንንም ሰው ላይ ትኩረት ሳናደርግ ለማስረዳት ያህል የታላላቅ ኃጢአቶች፣ ታናናሽ ኃጢአቶች፣ ኃጢአቶች ምን መሆናቸውን በማየት አስረድተናል። ነገር ግን እኛ ግን በራሳችን ይሄ ማለት እከሌን ነው የሚናገረው፣ ይሄ ማለት እከሌትን ነው የሚናገረው፣ ይሄ ማለት እነንትናን ነው የሚናገረው ብለን በሰዎች ላይ መፍረድ ግን አንችልም። ምክንያቱም መፍረድ ወይም ደግሞ ፍርድ ለእግዚአብሔር ብቻ ነው። ምክንያቱም ያ ሰው ያለበትን ሁኔታ ሙሉ በሙሉ የሚያውቀው እግዚአብሔር ብቻ ነው። እኛ ስለ ሌሎች ሰዎች የምናውቀው በጥቂቱ ስለሆነ በሌሎች ሰዎች መፍረድም አይገባንም። ስለዚህ በአንተም ላይ እንዳይፈረድብህ በሌላውም ላይ አትፍረድ። አንድ ሰው ቀላል ኃጢአት ፈጸመ የሚባለው በንጽጽር ትልቅ የማይባል ጉዳይ ላይ በስነ ምግባር ሕግ የተጠቀሰውን ሳይፈጽም ሲቀር ወይም በከባድ ጉዳይ ላይ ስነ ምግባራዊ ሕግን ባለማወቅ ወይም ያለ ሙሉ ፈቃደኝነት ሲጥስ ነው። እንግዲህ የማወቅ ጉዳይ አለ፣ ያለ መስማማት ጉዳይ አለ፣ በቂ ግንዛቤ ያለማግኘት ጉዳይ አለ፣ እንዲሁም ደግሞ የሚያስከትለው ጉዳት መጠን አለ። ስለዚህ ይህ ቀላል ኃጢአት ነው፣ ይህ ከባድ ኃጢአት ነው ብለን ልንለው እንችላለን። ቀላል ኃጢአት ፍቅርን ያዳክማል። እንግዲህ ጥቃቅን ኃጢአቶች ከእግዚአብሔር ጋር ባያለያዩንም፣ ነገር ግን ፍቅርን ይጎዳሉ፣ ያዳክማሉ። በተፈጠሩ ነገሮች ላይም የተዛባ ፍቅርን ያሳድራሉ። ማለትም መለኮታዊውና ትልቁን ነገር ከማፍቀር አላፊውና ጊዜያዊ ነገር እንድናፈቅርም ያደርጉናል። ሁሉ ጊዜ ትኩረታችን ወደ በለጠው ነገር ላይ እንድናደርግ ነው። ነገር ግን እነዚህ ጥቃቅን ኃጢአቶች ትኩረታችን አላፊ ነገሮች ላይ እንድናተኩር ያደርጉናል። እግዚአብሔር እንዳለ ባንረሳም፣ የጌታችን የኢየሱስ ክርስቶስ አዳኝነት ባንረሳም፣ ነገር ግን ጊዜያችንና ጉልበታችን አነስ ባሉ ነገሮች ላይ እንድናሳልፍ ያደርጉናል። ነፍስን መልካም ምግባራትንና ግብረ ገባዊ በጎነትን ተግባር ላይ በማዋል እንዳታድግ ያሰናክላል። መንፈሳዊ እድገታችንንም ይጎዳዋል። ጊዜያዊ ቅጣትም ያስከትላል። ሆን ብሎ የተፈጸመና በንስሐ ያልታጠበ ቀላል ኃጢአት ቀስ በቀስ ከባድ ኃጢአትን እንድንፈጽም ይገፋፋናል። እንግዲህ ልብሳችን በጥቂቱ በትንሹ እንደቆሸሸ አይተን ካላጠብነው ቀስ በቀስ ቀለሙ እስኪቀየር ድረስ ሊቆሽሽ ይችላል ማለት ነው። ልክ በዚህ ሁኔታ ጥቃቅን ኃጢአቶች፣ ትንንሽ ኃጢአቶቻችንን ካላስወገድን ቀስ በቀስ ነፍሳችንን ወደ ማጥፋት ሊደርሱ ይችላሉ ማለት ነው። ይሁንና ቀላል ኃጢአት ከጌታ ፈቃድና ወዳጅነት ጋር በቀጥታ አያጋጨንም፣ ከእግዚአብሔርም ጋር የገባነውን ኪዳን አያፈርስም። ስለዚህ በእግዚአብሔር ጸጋ በሰው ሊጠገንም የሚችል ነው። እግዚአብሔር ሲረዳን በምሕረቱ ወደ ንስሐ እንድንመለስ ራሳችንን እንድናስተካከል ሲያደርገን በጸጋው ሊመለስ የሚችል ነው። ቀላል ኃጢአት ኃጢአተኛው የሚቀድስን ጸጋን፣ የእግዚአብሔርን ወዳጅነት፣ ፍቅርን፣ በውጤቱም ዘላለማዊ ደስታን እንዲያጣ አያደርገውም። እንግዲህ እዚህ ጋር ነው ቀላል ኃጢአት ነው የምንለው። ሙሉ በሙሉ ከእግዚአብሔር ጋር አያቆራርጠውም። የእግዚአብሔርን ጸጋ እንዳያገኝ አያደርገውም። ነገር ግን ቀስ በቀስ ግን ሊጎዳው ይችላል። ቅዱስ አጎስጢኖስ ስለዚህ ነገር ሲናገር እንደዚህ ይላል። ሰው በሥጋ እስካለ ድረስ ቢያንስ ቢያንስ ቀላል ኃጢአቶችን ሳይፈጽም ሊኖር አይችልም። ነገር ግን እነዚህ ቀላል ብለን የምንጠራቸው ኃጢአቶችን ዝቅ አድርገህ መመልከት የለብህም። ስትመዝናቸው ካቀለልካቸው፣ ስትቆጥራቸውም ግን ትንቀጠቀጣለህ። ቀለል ያሉ ብዙ ነገሮች አንድ ላይ ሲቆለሉ አንድ ትልቅ ክምር ይሆናሉ። ብዙ ጠብታዎች ወንዝን ይሞላሉ። ብዙ ጥሬዎች አንድ ላይ ሲቆለሉ አንድ ክምር ይሆናሉ። ስለዚህ ተስፋችንን ምን ላይ ነው? ከሁሉም በላይ ንስሐ መግባት አስፈላጊ ነው ይላል ቅዱስ አጎስጢኖስ። ስለዚህ ያው ትናንሽ ኃጢአቶች፣ ጥቃቅን ኃጢአቶች አሉ። ነገር ግን ቀስ በቀስ ወደ ከፋ ነገር እንዳያደርጉን በኃጢአታችን በመናዘዝ፣ በመጸጸት፣ በመመለስ እንድንታደስ ያስፈልገናል። ነገር ግን በመንፈስ ቅዱስ ላይ የስድብ ቃል የሚናገር ሁሉ የዘላለም ዕዳ ይሆንበታል እንጂ ከቶ ኃጢአቱ ይቅር አይባልለትም። የእግዚአብሔር ምሕረት ወሰን የለውም። ነገር ግን ስለፈጸመው በደል ንስሐ አልገባም በማለት ሆን ብሎ ይህን ምሕረት ከመቀበል ወደ ኋላ የሚያፈገፍግ ሁሉ በመንፈስ ቅዱስ የሚሰጡትን ስርየተ ኃጢአትና ድህነት አያሻኝም ይላል ማለት ነው። ይህንን መሰሉ ደንዳናነት እስከ መጨረሻው ንስሐ መግባት ስለሚከለክል ወደ ዘላለም ጥፋት ይመራል። እንግዲህ ይህ የመጽሐፍ ቅዱስ ቃል ብዙ ጊዜ የእግዚአብሔር ምሕረት ገደብ የሌለሽ ከሆነ፣ መሐሪ ከሆነ፣ ለምንድን ነው በመንፈስ ቅዱስ ላይ ስድብ ቃል የሚናገረው ስርየት የማይኖረው? እንግዲህ እዚህ ጋር ቃል በቃል በመንፈስ ቅዱስ በመናገሩ ስርየት ይከለከላል ሳይሆን እዛ ድረስ ከደረሰ ከኃጢአቱ ለመመለስም አይፈልግም፣ ንስሐ ለመግባትም አይፈልግም፣ ለመመለስም ዝግጁ አይደለም ማለት ነው። እንግዲህ ብዙዎች ሊቃውንት የሚጠቅሱት የሰይጣን ሁኔታ ነው። ሰይጣን መልአክ ነበር፣ ነገር ግን አምጾ ከእግዚአብሔር ቤት ወጣ። ምሕረትም አልለመነም፣ አልጠየቀም። እስከ ዛሬም ድረስ እንዳፈነገጠ ነው ያለው። ስለዚህ በመንፈስ ቅዱስ ላይ የስድብ ቃል የሚናገር ማለት እንደ ሰይጣን ከእግዚአብሔር ተቃራኒ የሆነ ማለት ነው። ነገር ግን ለመመለስ ቢፈልግ ግን በየትኛውም ኃጢአት የእግዚአብሔር ምሕረት አይገደብም። ስለዚህ ይህ አነጋገር ከበድ ያለ አነጋገር ነው። ሊገልጽልንም የፈለገው ትምህርተ ክርስቲያንም እንደሚለው ኃጢአትን ሰርቶ በደልን ፈጽሞ ወደ ምሕረት ለመመለስ እምቢ ማለትን የሚያመለክት ነው። ኃጢአት ኃጢአትን እንዲበዛ ያደርጋል። አንድ ኃጢአት ሌላ ኃጢአት ይወልዳል። ምክንያቱም ኃጢአት ኃጢአትን ወደሚስብ ዝንባሌ ይጠራናል፣ ይመራናል። ተመሳሳይ ድርጊቶች በመፈጸም ለክፋት ምክንያት እንሆናለን። ይህም ሕሊናን የሚያጨልሙና መልካምና ክፉውን የመለየት ተጨባጭ ውሳኔ የማዛባት የማይጠቅሙ ዝንባሌዎችን እንድንከተል ያደርጉልናል። ስለዚህ ኃጢአትን ሌላ ኃጢአትም ያመጣል። በዚህም ሁኔታ ኃጢአት በገዛ ራሱ መበራከትና መጠናከር ይጀምራል። ነገር ግን ኃጢአት ግብረ ገባዊ ስሜትን ከስር መሰረቱ ማጥፋት ግን አይችልም። እዚህ ላይ እንግዲህ ሁለቱ ነገሮች ለይቶ ማየት የሚያስፈልግ ይመስለኛል። በኃጢአት መኖር ስንለማመድ ሌላው ኃጢአት መስራት ቀላል እየሆነ ይሄዳል። ስለዚህ አንዱ ኃጢአት ወደ ሌላ ኃጢአት ወደ ሌላ ኃጢአት። እንግዲህ ለምሳሌ በአጭሩ አንድ የመጽሐፍ ቅዱስ ጥቅስ ለማስታወስ ያህል ንጉሥ ዳዊት የኦርዮንን ሚስት ለመውሰድ በፈለገ ጊዜ የመጀመሪያው ኃጢአት ዝሙት ነው። ቀጠለ። ይህ ኃጢአት ዝሙቱን ለመሸፈን ኦርዮን እንዲገደል ውሳኔ ማድረግ ነበረ። በጦር ሜዳ ፊት እንዲቆምና እንዲሞት። ስለዚህ ዝሙት፣ ከዛ መግደል እያለ ይቀጥላል። ስለዚህ ኃጢአት ኃጢአትን ይወልዳል ወይም ተጨማሪ ወደ ኃጢአት ያመራናል። ነገር ግን ኃጢአት ግብረ ገባዊ ማንነታችን፣ መሰረታዊ ማንነታችንን ግን አያጠፋም። የመመለስ እድል ሁል ጊዜ አለን። ለዚህም ነው አንዳንድ ጊዜ በኃጢአት በምንወድቅበት ጊዜ እንጸጸታለን፣ እናዝናለን። ልክ ዳዊትም ያደረገው ማለት ነው። ዳዊት ናታን ስለ ኃጢአቱ በነገረው ጊዜ ወዲያውኑ ማቅ ለብሶ አመድ ላይ ተኝቶ ወደ ንስሐ ራሱን መለሰ። ይህም የሆነበት ምክንያት ውስጡ ያለውን ግብረ ገባዊነት፣ የእግዚአብሔርን የመሻት፣ ምሕረትን የመፈለግ ውስጣዊ ማንነቱ ስላልጠፋ ማለት ነው። ትምህርተ ሃይማኖታዊ ትውፊትም ወደ ሰማይ የሚጮሁ ኃጢአቶች እንዳሉ ያስታውሰናል። አንዳንድ ኃጢአቶች በጣም ከባዶች ናቸው፣ ወደ ሰማይ ይጮሃሉ።
ለምሳሌ የአቤል ደም፣ ቃየል አቤልን በገደለ ጊዜ የአቤል ደም ወደ ሰማይ ይጮኻል ይላል። የሰዶም ኃጢአት ወደ እግዚአብሔር ይጮኻል ይላል። በምድረ ግብፅ በስቃይና በመከራ የሚኖረው ሕዝብ ዋይታ ወደ እግዚአብሔር ይደርሳል ይላል። የሕዝቡ ዋይታና ጩኸት ወደ እኔ ደረሰ። የመጻተኛው መበለቷና የድሃ አደጓን ለቅሶ እግዚአብሔር ይሰማል፣ ወደ ሰማይ ይደርሳል። እንደዚሁም ደግሞ የደሞዝተኛ፣ አንድን ሰው ስራ አሰርተን የላቡን የወዙን ደሞዝ ሳንከፍል ስንቀር ወደ እግዚአብሔር ይጮኻል። ይህ ምን ማለት ነው? እነዚህ ትላልቅ ኃጢአቶች ናቸው። ወደትም ወደ እግዚአብሔር ጩኸታቸው ወደ እግዚአብሔር የሚደርሱ ናቸው በማለት ይገልጻቸዋል። እንግዲህ እነዚህ ኃጢአቶች ከባድ ኃጢአቶች መሆናቸውን የሚገለጽበት ቋንቋ ነው። ወደ እግዚአብሔር የሚጮሁ ኃጢአቶች። ኃጢአት ግላዊ ድርጊት ነው። በተጨማሪም ሌሎች በፈጸሟቸው ኃጢአቶችም ተጠያቂዎች የምንሆንበት አጋጣሚ አለ። አዎ፣ የግል ኃጢአት ነው፣ ግን ሌሎች በሚፈጽሟቸው ኃጢአቶች በምናሳየው ቸልተኝነት ወይም ደግሞ በቀጥታ በፈቃዳችን በእነዚያ ኃጢአቶች በመሳተፋችን ወይም እነዚያ ኃጢአቶች በማዘዛችን ወይም በመምከራችን ወይም እነዚያ ኃጢአት የሚሰሩትን በማመስገን ወይም የራሳችንን ይሁንታ በመስጠታችን በሌሎች ኃጢአቶች ወይም በሌሎች ክፋት ተሳታፊዎች እንሆናለን። ወይም ግዴታችንን ያለመወጣት ወይም ክፋትን ባለማጋለጣችን ወይም ክፋትን ባለመግታታችን፣ ማስቆም ስንችል ባለማቆማችን ወይም ለመጥፎ አድራጊዎች ድጋፍ ሰጪዎች በመሆናችን። እንግዲህ እንዴት ነው እንግዲህ ኃጢአት ሲባል እጃችን ሲቆሽሽ፣ ይህም ማለት ክፉ ስናደርግ፣ በተቃራኒ ደግሞ መልካም ነገር ሳንይዝበት፣ የተሻለ ነገር ሳናደርግ ስንቀር፣ ወይም ደግሞ ሌሎች ወደ ኃጢአት እንዳይገቡ ማድረግ ሲያቅተን እኛ ራሳችን ተጠያቂዎች የምንሆንበት ጊዜ አለ። አንዳንድ ጊዜ ደግሞ በማህበረሰብ ውስጥ ያለው የህብረተሰቡ አኗኗር ራሱ የኃጢአት ምክንያት በሚሆንበት ጊዜና በዚያ ማህበረሰብ ውስጥ ስንሆን ያንን የተሳሳተ መንገድ መተቸት ሲገባን እኛም የዛው ህብረተሰብ አካል ሆነን፣ የዚያው ማህበረሰብ አካል ሆነን ተመሳሳይ ድርጊት ስንፈጽም የማህበራዊ ኃጢአት ተጠያቂ እንሆናለን። አንድ ማህበረሰብ በጋራ አንድን ህብረተሰብ ሲያገልል፣ አንድን ህብረተሰብ ሲጠላ ወይም አንድን ህብረተሰብ የመጉዳት እርምጃ ሲያደርግ ስንሳተፍ በግላችን ባናደርገውም እንደ ማህበራዊ ኃጢአት የዚያ ኃጢአት ተሳታፊዎች እንሆናለን። እዚህ ላይ እንግዲህ ይህንን ትምህርተ ክርስቶስ በዚህ ዘመን ስናነበው ዘመናችን በደረሰበት ሁኔታ ከዘመናዊ ሁኔታ ጋር ማመሳሰልና ማገናዘብ ያለብን ይመስለኛል። በዚህ ያልተብራሩ፣ ያልተገለጹ ወይም ደግሞ ይህ በተገለጸበት ሁኔታ በግልጽ የማይታዩ በርካታ አዳዲስ ኃጢአቶች እንዳሉ ልንመለከት ይገባናል። ዘመናችን በደረሰበት የቴክኖሎጂ እድገት፣ የማህበራዊ ግንኙነት እድገት በብዙ መልኩ ቀደም ብሎ እንደ ኃጢአት የማናውቃቸው ብዙዎች ኃጢአቶች እንዳሉ እንመለከታለን። ለምሳሌ አትግደል የሚለውን ቃል ስንመለከት መግደል ሲባል እንደ ተኩሶ መግደል፣ ወግቶ መግደል ብቻ ሳይሆን የሀገራችን ወይም ደግሞ የዓለማችን የምጣኔ ሀብታዊ አጠቃቀም ሰዎችን ቀስ በቀስ የሚገድል ሲሆን ይህ ምጣኔ ሀብታዊ መዋቅራችን ሰዎችን የሚገድል ነው ማለት ነው። ማህበራዊ ግንኙነታችን፣ በማህበራዊ ትስስራችን ዛሬ በተለያዩ የብዙሃን መገናኛ ወይም ደግሞ በማህበራዊ መገናኛ በምናደርጋቸው ግንኙነቶች ለሌሎች ሞት ምክንያት ልንሆን እንችላለን። ለሌሎች ሕይወት አደጋ ላይ መውደቅ ምክንያት ልንሆን እንችላለን። በአጠቃላይ በእነዚያ ሁኔታዎች ሁሉ የኃጢአት ምክንያቶች ሊሆኑብን ይችላሉ ማለት ነው። እንዲሁም ደግሞ ይህ ዓለም አቀፋዊ ትስስር ዓለምን እንደ አንድ መንደር የሚያገናኘው የበይነ መረብ ግንኙነት የፈለግነውን ነገር እንድናነብ፣ የፈለግነው ነገር እንድናይ በሚያደርግ ጊዜ ክርስቲያናዊ አኗኗራችን የሚጎዱ ነገሮች እንድንመለከት፣ እንድናይ፣ እንድናስተላልፍም ያደርገናል። እነዚህ ሁኔታዎች ሁሉ በዘመናችን ኃጢአተኛ ነኝን የሚለው ጥያቄ ራሳችን ስንጠይቅ የኔ የብዙሃን መገናኛ አጠቃቀም እንዴት ነው? የኔ የማህበራዊ ሚዲያ አጠቃቀም ምን ይመስላል? እንግዲህ አንዳንድ ጊዜ እንደ ቀላል ነገር የምናያቸው ነገሮች በአጠቃላይ የህብረተሰቡ እምነት፣ ባህል፣ ሃይማኖት ላይ ተጽዕኖ የሚያደርጉ ነገሮች ሊኖሩ ይችላሉ። ስለዚህ እንዴት ነው የምንጠቀምባቸው? ክርስቲያናዊነታችን በሚያሳድግ መልክ፣ ፈሪሃ እግዚአብሔር በሚያሰራጭ መልክ ወይስ የሰብአዊ ክብር በሚጎዳ መልክ፣ ከታቀድንበትና ከተጠራንበት የእግዚአብሔር ትእዛዝ ከመፈጸም አንጻር የሚረዳን ወይስ የሚጎዳን? እና እነዚህን ሁሉ ሁኔታዎች የዛሬ የዘመናችን የህሊና ምርመራ አቅጣጫዎች ሊሆኑ ይገባል። እንግዲህ ቀደም ብለን በነበረን የጸሎት መጽሐፋችን ላይ የሕሊና ምርመራ ብለን በምናስቀምጥበት ጊዜ አስርቱ ትእዛዛት ነው የሚመለከተው። የዛሬው አስርቱ ትእዛዛት እንዳሉ ሆነው ነገር ግን አኗኗራችን፣ ግንዛቤያችን፣ ዘመናችን የደረሰበት ሁኔታ ግን ከዛም በበለጠ ራሳችን እንድንጠይቅ የሚያደርገን ሊሆን ይችላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዛሬው ትምህርታችን በዚህ እናጠቃልላለን። ሳምንት በቀጣዩ ትምህርት እስከምንገናኝ እግዚአብሔር በቸርነቱና በደግነቱ ይጠብቀን። አሜን።